አፈወርቅ ግርማ እባላለሁ። የምክሐ ደናግል ማርያም ወጣቶች መንፈሳዊ ማህበር ሰብሳቢ።
የመጽሐፍ ስሜ ወልደ ትንሳኤ ይባላል።
ዘማሪት ሰናይት ሳላ እባላለሁ።
ስሜ ዘማሪ ጸዳለ ጎበዜ ይባላል።
ስሜ ሀብታሙ ሽፈራው ይባላል።
ስሜ ፍሬ ህይወት ጌታሁን ይባላል።
ስሜ ዓለማዊ ስሜ ኢየሩሳሌም ተክሌ ይባላል። ስመ ጥምቀቴ ፍቅርተ ማርያም።
ገነት ጌታሁን፣ ስመ ክርስትና ወለተ ኪዳን።
እኔ ስሜ ሚሊዮን ፍቃዱ ይባላል። በክርስትና ስሜ ኃይለ ማርያም።
ስሜ ማርታ ኃይሌ ይባላል። የክርስትና ስሜ ወለተ ሰማዕት ይባላል።
ስሜ ፍኖ ግርማ ይባላል። የማገለግልበት ክፍል ህጻናት ክፍል ነው።
ስሜ አቤሜሌክ አበበ ይባላል። የተቀላቀልኩት በ2011 ነው። የምማርበት ክፍል ህጻናት ክፍል ነው።
በ1984 ዓመተ ምህረት እኛም በምንማርበት ትምህርት ቤት እነ ሳሙኤል እንዳለ ነፍሷን ይማር ፋንታነሽም ነበረች። እነሱ ሲያገለግሉ የሚነሱ ጓደኛ ስለነበርኩኝ ያው ከእነሱ ጋር አብሬ እሳተፍ ነበረ በአገልግሎቱ ማለት ነው።
ምክሐ የተቀላቀልኩት በ1984 ዓመተ ምህረት ነው ወደ አባልነት የገባሁት።
ምክሐ ደናግል የገባሁት 80 ወይ 81 ዓመተ ምህረት ነው። ከዛ ጊዜ ከህፃናት ክፍል ጀምሮ እስካሁን ድረስ አለሁኝ። በአሁኑ ሰዓት የህፃናት ክፍል ኃላፊ ሆኜ እያገለገልኩ እገኛለሁ።
እኔ ምክሐ የገባሁት በ1980ዎቹ ላይ ነው፣ ዓመተ ምህረት አካባቢ ነው የገባሁት። ሕገ ሰብናሁ አቀበ አቀበ በተደንግሎ ሎጋ ወሽቦ ሎጋ ወሽቦ ሎጋ ወሽቦ።
ከህፃንነት ጀምሮ ነው። በእርግጠኝነት 7 ዓመት፣ የ7 ዓመት ወይም የ9 ዓመት እድሜ ላይ እያለሁ ነው።
እንግዲህ ያው እናት ምክሐ ከህፃነት ጀምሮ ያሳደገችን የመንፈስ እናታችን ብትሆንም አባል ሳንሆን ማለት ነው ከመንፈሳዊ ማዕዷ በመቋደስ ያደግን ቢሆንም በተለይ ግን በ1988 ዓመተ ምህረት መደበኛ የአባልነት ኮርስ በመውሰድ አባል ለመሆን ችለናል።
ምክሐ የጀመርኩት ህፃናት ክፍል ነው። በ80ዎቹ አካባቢ ነው። ከዛ ወደ 80ዎቹ አካባቢ ነው ህፃናት ክፍል ጀመርን የጀመርኩት።
በ19 በኢትዮጵያ አቆጣጠር በ1979 or 80 እንደዚህ አካባቢ ነው ወደ ሰንበት ትምህርት ቤት የገባሁት።
ምክሐ የገባሁት በ1980ዎቹ ዓመተ ምህረት በህፃንነት ጊዜ ነው።
ምክሐ ደናግል እናቴ፣ እህቴ፣ ወንድሞቼ፣ ቤተሰቦቼን ያገኘሁባት ቤቴ ናት።
እጅግ በጣም ከባድ ጥያቄ ነው። ምክሐ እኔን ሌላ ሰው ያደረገችኝ ይልቁንም ከደገኛው አባት በየትም ቦታ በምንም አይነት መንገድ የማናፍርባቸው የምንኮራባቸው የነፍስም የስጋ ጌጥ የሆኑትን አባ ተክለ ሃይማኖትን ያቆራኘችኝ ያዋሃደችኝ እምዬ ምክሐ ናት። እንዲሁም ምክሐ በእግዚአብሔር ፈቃድ በጻድቁ ጸሎት በስርዓተ ተክሊል ጋብቻዬን በመሰረትኩኝ ጊዜ አባላቱ ደከመኝ ሰለቸኝ ሳይሉ ከጧት እስከ ማታ ከኔ ጋራ ያንን የሰርጌን ባህል ያከበሩትን መቼም አልረሳውም፣ በሕይወቴ መቼም አልረሳውም። ምክሐን ምን ብዬ ልግለጽልህ? ምንም በአካል ብርቅ መንፈሴ የታሰረባት የእድሜ ልክ ቤቴ ናት እምዬ ምክሐ።
ምክሐ ደናግል በምን አይነት ቋንቋ መግለጽ ይቻላል ብዬ ሳስበው ሁላችንም እናታችንን መካ ልንገልጽባት የምንችል አንድ ሁላችን የምንዘምረው አንድ መዝሙር አለ። እሱ ፍቅሬን ይገልጽልኛል ብዬ አስባለሁ። ለመካ ደናግል ፍቅሬን ይገልጽልኛል ብዬ ስለማስብ እሱን መዝሙር ነው መዘመር የምፈልገው። ቤቱ የሥላሴ እምዬ መክሃ እህተ ሙሴ፣ ቤቱ የሥላሴ እምዬ መክሃ እህተ ሙሴ፣ አኖርሻለሁ በወርቅ አኖርሻለሁ አኖርሻለሁ በወርቅ በወርቅ በመሶበ ወርቅ አኖርሻለሁ በወርቅ አኖርሻለሁ አኖርሻለሁ በወርቅ በወርቅ በመሶበ ወርቅ።
ስለ እናት ምክሃ ሳስብ በጣም በጣም ብዙ ነገሮች አስታውሳለሁ፣ አስባለሁ ማለት ነው። እና በጣም ስለ እናት ምክሃ ምኑ ተነግሮ ምኑ ያልቃል። ምክንያቱም ያው ህይወት ዘመኔን ሙሉ ያሳለፍኩት እዛ ነው።
ምክሃ ለእኔ ምን እንደሆነች ምንም በቃ ፊደልም ቃላትም የለኝም፣ ግን ምክሃ እናቴ ናት። በቃ እግዚአብሔር ይመስገን ያው ምንም የህይወቴ መሰረት ምክሃ ናት።
ከባድ ጥያቄ ነው ይሄ። ምክንያቱም ለእኔ ምክሃ ሁሉ ነገሬ ናት። ከባድ ነው፣ ብቻ ባልናገረው ደስ ይለኛል። ምክሃ ለእኔ በቃ እንደ ወላጅ ያሳደገችኝ፣ እንደ ጓደኛ፣ እንደ ቤተሰብ የሆነችኝ፣ ሁሉ ነገሬን ተውኩላት፣ ሁሉ ነገር ያገኘሁባት ቤት ናት ምክሐ ደናግል ማለት ነው። ስለዚህ ከቃላት በላይ ነው፣ ብቻ መናገር ይከብዳል። ከባድ ጥያቄ።
ምክሐ ለእኔ ብዙ ነገር ናት። እንግዲህ በመልካም ነገር የምገልጻት ማለት ነው። ለህይወቴ ሁሉ መሰረት የሆነችኝ ቤት ናት። በራሴ ችግር ወይ ደግሞ በራሴ ስንፍና ወደ ክፉ መንገድ ካልሄድኩ በስተቀረ የሚጠቅመኝን፣ ለህይወቴ የሚጠቅመኝን፣ እስከ ዘለቄታው የምጠቀምበትን በጎ ነገር ያገኘሁባት እናቴ ናት፣ አሳዳጊ ናት፣ ብዙ በረከት ያገኘሁባት ናት። በመንፈሳዊ ህይወቴም እንኳን በመንፈሳዊ ህይወት ብቻም ሳይሆን በስጋ ህይወትም እንዴት መኖር እንዳለብኝ፣ እንዴት ራሴን መምራት እንዳለብኝ ብዙ እውቀት የቀሰምኩባት ቤት ናት። እንደው በጥቅሉ ሲታይ ዝም ብሎ መንፈሳዊ ትምህርት ብቻ የሚገኝባት አይደለችም እና በስጋ ህይወትም ራሱ እንዴት መኖር እንዳለብን ብዙ ጥበብ፣ ብዙ እውቀት የምታስተምር ቤት ናት። ምካ እናትም ወንድምም እህትም ሁሉም ነገራችን ናት እና ብዙ ቁም ነገር ያገኘሁባት ቤት ናት እና ምገልጻት ያው የፍቅር ቤት ናት ብዬ ብገልጽ ደስ ይለኛል።
እኔ ስለ መካሃ ለመናገር ብዙ እናቴ መካ ያደረገችልን ብዙ ነገሮች አሉ። ግን አሁን በርቀት ላይ ስለምዬ መካ ለመናገር በጣም ያቅተኛል።
እኔ እናቴ ነው የምላት ምካህን፣ እናት ምካህን እናቴ ናት። እናትም ናት አባቴም ናት እና ብዙ ነገሬ ናት። ምክሃ ለእኔ መሰረቴ ናት። መሰረቴ ማለት አንድ ህንፃ ሲሰራ መሰረቱ ከተበላሸ እንደሚፈርስ ሁሉ የጸና መሰረቴ ናት። አይደለም ለእኔ ለልጆቼ ሁሉ መሰረት ናት። ለእኔ መሰረቴ እናት አባቴ ብዙ ነገሬ ናት እናት ምክሃ።
ስለ ምክሃ ሳስብ የሚሰማኝ ፍጹም ወደር የሌለው ደስታ ነው። አንድ ልጅ በእናትና በአባት በወላጆቹ እቅፍ ውስጥ ሲያድግ፣ የሚያስፈልገው ነገር ሁሉ የተሟላለት ሲያድግ፣ ፍጹም ደስተኛ ሆኖ ጤናማ ሆኖ እንደሚያድግ ሁሉ እኔም በማህበረ ምክሐ ደናግል ውስጥ በቃለ እግዚአብሔር ተኮትኩቼ የሚያስፈልገኝን ሁሉ በዚቹ አገልግሎት ውስጥ እያገኘሁኝ በማደጌ ፍጹም የሆነ ወደር የሌለው ደስታ ይሰማኛል።
የህይወት ምግቤ ነች። ምንም የምገልጽበት ነገር የለኝም።
ለእኔ ጣፋጭ ምግቤ ናት።
እና ምንም አያጣም።
እንጀራ ማያጣ፣ ልጅ ማያጣ፣ ሃይማኖት ማያጣ ምክሐ ድጋፍ ነች።
ስለ እናት ምክሐ እኔ ሳስብ ብዙ ነገር ነው የሚሰማኝ። እኔ እግዚአብሔር በሚያውቀው በመንፈሳዊ ማለት በስጋዬም በነፍሴም ነው እናት ምክሐን የተጠቀምኩባት። ጻድቁ ተክለ ሃይማኖት በቃ በሁለቱም ነው በቃ የኖርኩባቸው ማለት እችላለሁ። ሰንበት ትምህርት ቤቴ ለእኔ እናቴ ነች። ብዙ ነገር አሳውቀኛለች። እኔ ዛሬ በሰንበት ትምህርት ቤት ባላድግ ኖሮ እንደሚጠፉት እጠፋ ነበረ። ምክንያቱም ግን መሰረት የሰንበት ትምህርት ቤት ስለሆነ፣ ለዚያውም ደብረ አሚን ተክለ ሃይማኖት ስለሆነ፣ መሰረቴ እምዬ ምክሐ ስለሆነች ታንጬ በምግባር፣ በሃይማኖት፣ በስርዓት እኔ ምን ልበል፣ እኔ አደል አዶኖ ሰንበት ትምህርት ቤት እኔ ተክለ ሃይማኖት ለእኔ ብዙ ነገር ነች እናት ምክሐ። ቤቱ የስላሴ እምዬ ምክሐ ዳግማዊ ሙሴ፣ ቤቱ የስላሴ እምዬ ምክሐ ዳግማዊ ሙሴ፣ አኖርሻለው በወርቅ፣ አኖርሻለው፣ አኖርሻለው በወርቅ፣ በወርቅ በመሶበ ወርቅ።
ጠንክሩ፣ ሃይማኖታችሁን አትተዉ። ልጆች አምጥታችሁ ህፃናት ክፍል አሳድጉ። እናንተ ደግሞ ወላጅ ሆናችሁ ልትጠብቁ እንደሱ ሆነን እኛን ያደረስነው ለዚህ።
ከዚህ በፊት ይህንን በሚመስል ጥያቄ የመለሱት መልስ ልቦና ውስጥ አለ። እኔም ያንኑ ማለት እሻለሁኝ። ምንድን ነው? በምክሐ ጻድቁ አባታችን ቅዱስ ተክለ ሃይማኖትን በቅንነት፣ በትህትና፣ በእውነት የሚያገለግሉትን አባላቶቻቸውን ጻድቁ ዋጋ ይከፍላሉ፣ በስጋም በነፍስም። እውነት ነው። እኔ ይህንን ጸበል ቀምሼዋለሁ። ስለዚህ ሁል ጊዜ እግዚአብሔር ፈቅዶልን በጻድቁ ቤት ያለን የትኛውም የማይመሩ አባል በትህትና፣ በፍቅር፣ በስምምነት ጻድቁ ዋጋ እንደሚከፍሉን አውቀን እናገልግል። በተሰጠ ጸጋ በህብረት በአንድነት ሆነን ይልቁንም በእግዚአብሔር ፈቃድ በማህበር ውስጥ በስራ አመራር የተመረጡትን አባላት በማክበር በመታዘዝ እናገልግል። በመታዘዝ ዋጋ አለ።
ለህፃናቶች ልጆቼ፣ ለወንድሞቼ፣ ለእህቶቼ የማስተላልፈው መልእክት ቢኖር እዛ ማህበር ላይ እንዳላችሁ የማህበሬ ልጆች አሁን በቀላል አትዩት። እዛ ስላላችሁ እኛ ርቀን በጣም የመካ ናፍቆት አለን። በእጅ የያዙት ወርቅ እንደ መዳብ ይቆጠራልና እህቶቼ፣ ወንድሞቼ፣ ልጆቼ አደራችሁን የመካህን ውለታ አትርሱ፣ ከቤተ ክርስቲያን አትራቁ።
በዚህ ጊዜ በአገር ቤት በአገልግሎት ያላችሁ ወንድሞቼና እህቶቼ በአገልግሎታችሁ እንድትበረቱ እኛንም በዓለም ዙሪያ ያለን የደከምነውን በመሰብሰብ ለአገልግሎት እንድታበረቱ እጅ ለእጅ ተያይዘን ለበረከት እንድንሽቀዳደምና የቅድስት ኦርቶዶክሳዊት ተዋሕዶ ቤተክርስቲያንን አደራ እንድንፈጽም በዚህም ተስፋ የምናደርጋትን ሰማያዊት ርስት መንግስተ ሰማያትን እንድንወርስ ያብቃን እላለሁ።
ያለ ምክንያት አንጠራም። በህፃንነትም ብንጠራ፣ ወጣትም ሆነን ብንጠራ፣ ወላጆችም ሆነን ብንጠራ እግዚአብሔር ያለ ምክንያት አይጠራም እና የተጠራንበትን ዓላማ አውቀን እግዚአብሔርን እንድናገለግል ለወጣቱ መመክረው።
ለምን እንደተጠራን ማወቅ፣ ዓላማችንን አውቀን ደግሞ ከመጣን ፍሬያማ ነው የምንሆነው። ለቤተ ክርስቲያን የምናገለግል፣ አገር የምናገለግል፣ ብሎም ለትውልድ የምንጠቅም ስለምንሆን ለምን እንደተጠራን አውቀን ዓላማችንን አውቀን በጥንቃቄ መጓዝ ይገባናል።
በቤተክርስቲያን ውስጥ መኖር ጥቅሙ ከምንም በላይ ለራስ ነው። አባቶቻችን አንድ የሚናገሩት አለ። አሳ በባህር ውስጥ መኖሩ ጥቅሙ ለባህሩ ነው ወይስ ለአሳው ነው ብሎ ያስቀምጣሉ። አሳ ከባህር ወጥቼ እንደው የብስ ላይ ደረቅ መሬት ላይ ልኖር ቢል ሕይወት አይኖረውም፣ በፍጹም ሕይወት አይኖረውም። ባህር ውስጥ ደግሞ መኖሩ ለራሱ እንጂ ለውሃው ምንም ጥቅም የለውም። ልክ እንደዚህ ነው። ክርስቲያንም ከቤተክርስቲያን ከወጣ ከቤተክርስቲያን ከራቀ ሕይወት አይኖረውም። ሕይወት ያለው ቤተክርስቲያን ውስጥ ነው። ሰላም ያለው ቤተክርስቲያን ውስጥ ነው። በምንም ነገር በምንም ሁኔታ ብንኖር በቤተክርስቲያን ውስጥ መኖራችን ትልቅ ጥቅም አለው። ትልቅ ዛሬ እኔ አሁን ያለሁበት ሰው ሀገር ነው፣ በባዕድ ሀገር ነው ያለው። ነገር ግን በተክለ ሃይማኖት ደጅ በማደጌ፣ በቤተክርስቲያን በማደጌ አርአያ ምሳሌ የሚሆኑ ታላላቅ ወንድሞቻችን አሉ በቤታችን። ምክሐ ደናግል ከትልቅ እስከ ትንሽ ለምሳሌ የሚሆኑ ለአርአያነት የሚሆኑ መምህራን አሉን ቤታችንና እኛ በጊዜያችንና በሰዓቱ ብቻ መጠቀም ብንችል ለሕይወታችን ትልቅ ምሳሌ አርአያ የሚሆኑ ወንድሞች አለን። በሕይወታችንም ብዙ እንጠቀምበታለን።
ያው እግዚአብሔር በሰጠን ጊዜ፣ እግዚአብሔር በሰጠን ጤና፣ እግዚአብሔር በሰጠን ሀብትና በረከት ምክሐ እናታችንን ሰንበት ትምህርት ቤታችንን በላቀ ሁኔታ እንድናገለግል፣ አገልግሎታችንንም እንድናጸና፣ እስከ መጨረሻው ድረስ አጽንተን እንድንኖር፣ የጠፉ አባላቶቻችንን ወንድም እህቶቻችንን እንድንፈልግና አዳዲስ አባላቶቻችንንም በመሰብሰብ አገልግሎታችንን የሰፋ እንዲሆን መልእክቴን አስተላልፋለሁ። በተጨማሪ ደግሞ አሁን ካለሁበት የህይወትም ተሞክሮ ተነስቼ የማስተላልፈው ያው አንድ ሰው ባለበት ሁኔታ ላይቆይ ይችላል። ነገሮች በተለያየ ሁኔታ አቅጣጫቸውን ሊቀይሩ ይችላሉ። ለምሳሌ በቦታ መራቅ ሊፈጠር ይችላል። ከሀገርም የመውጣት ነገር ሊኖር ይችላል። እኔ ሁለቱንም አጋጣሚዎች አይቻቸዋለሁኝ። ኢትዮጵያም እያለሁ ከነበርኩበት ከተክለ ሃይማኖት ከአካባቢያችን ከራቅን ትንሽ አንድ 10 ዓመታት ይሆኑናል። እና ያው እንደቀደመው ማለትም ቀድሞ እንደነበረን ጊዜ ላይኖረን ይችላል። የቦታ ርቀት፣ የተለያዩ ነገሮች ሊገድቡን ይችላሉ እንደ በፊቱ እናደርግ ብንል። ነገር ግን ባለን እግዚአብሔር በፈቀደልን አቅማችን ግን ማህበራችንን ባንተው። አሁን ደግሞ ብዙዎቻችንም ይመስለኛል እየራቅን ነው። በዛ አካባቢ የነበሩ በጣም ብዙ ብዙ ልጆች በቦታ የመራቅ ነገር ተፈጥሯል። እና ያ ቢሆንም ምክሐን ባንተው እስከ መጨረሻው ድረስ ከምክሐ ጋር ያለንን ቁርኝነት ብናጠነክር እላለሁኝ። ከሀገርም ደግሞ ብንወጣ በአካልም ተገኝተን የማገልገል ሁኔታ ባንችል በመንፈስ ከወንድም ከእህቶቻችን ጋር በመሆን አገልግሎታችንን አጽንተን እንድንጠብቅ፣ ሰንበት ትምህርት ቤታችንን ደግሞ በዚህ ሁኔታ የሚርቁትን ከሀገር ውጭም ያሉትን ልጆች የምትሰበስብበት ሁኔታ የተለየ የሆነ ፕሮግራምም ተፈጥሮ ሁኔታዎች ተመቻችተው እነሱንም አቅፋ የምትይዝበት ሁኔታዎች ቢመቻቹ ጥሩ ነው እላለሁኝ።
አሁን ላሉት አባላት እንግዲህ የማስተላልፈው በቤቱ ስንመላለስ ብዙ ጊዜ ከመምጣትና ከመሄድ ባሻገር በውስጡ ያለውን ጥቅም ያለማወቅ ችግር አለ። አሁን ስመለከት እኔም ባሳለፍኩት ሕይወት ውስጥ በሚገባ በቤት ውስጥ የሚገኘውን ነገር ተጠቅመን አይደለም ያለፍነው። ብዙ ነገር አልፎብናል። ብዙ መስራት ስንችል ሳንሰራ ቀርተናል። ብዙ መማር ስንችል ሳንማር ቀርተናል። ይሄ በጣም ይጎዳል። እግዚአብሔር ምንም ያጎደለብን ነገር የለም። በዚህ በምክሐ ደናግል ደግሞ ምንም እንማር ብንል መማር እንችላለን። እናገልግል ብንል ማገልገል የምንችልበት ብዙ እድል አለ። ግን ያንን እድል ሳንጠቀምበት የመቅረት ነገር አለ። ስለዚህ በማስተዋል መመላለስ ያስፈልጋል ማለት ነው። በተገኘው አጋጣሚ ሁሉ መማር፣ ብዙ እውቀቶችን መቅሰም፣ ከትልልቅ ሰዎችም የህይወት ተሞክሮ መውሰድና በዛ ተመርቶ ፍሬ ለማፍራት ጥረት ማድረግ ያስፈልጋል። አሁን ግን እንደምናየው ብዙ የልጅነት መንፈስም የሚያጠቃቸው ልጆች አሉ።
ዝም ብሎ የመመላለስ ደርሶ የመሄድ ነገር እንጂ ወደፊት የሚመጣውን ውጤት ያለመገንዘብ ችግር አለ እና የዛሬ መሰረት ነው። ዛሬ ላይ የተሰበሰበ ዛሬ ላይ ያገኘነው እውቀት ነው ለነገ ተመንዝሮ ብዙ ስራ ሊሰራ የሚችለው። ስለዚህ ካሁኑ በተለይ ለልጆች ለአሁኑ ላሉ ልጆች የምመክረው በደንብ ትምህርትም ከሆነ በደንብ እንዲማሩ፣ አገልግሎትም ከሆነ በደንብ እንዲያገለግሉ፣ ለወደፊት የሚጠቅማቸውን በጎ ስንቅ እንዲይዙ ነው ምክሬን የማስተላልፈው ማለት ነው።
ያው በአጠቃላይ አሁንም ላለነው ወደፊትም ለሚኖሩት አባላት ከዚህ በፊትም ላሉት አባላት በአጠቃላይ እኔ ከምክሃ አንውጣ። በምክሃ እቅፍ ውስጥ ምንም ተመቸንም አልተመቸንም፣ ተፈተንም አልተፈተንም፣ አገለገልንም አባል ሆንም የተሰጠንን ጸጋ ይዘን በቤቱ እንድንቆይ ነው የምመክረው። በቤቱ ከቆየን በነፍስም በስጋም የምናጣው ነገር የለም፣ ብዙ ነገር እንጠቀማለንና በቤቱ ጸንተን እንኑር። ደካማንን፣ ሰነፍነን፣ ጎበዝነን ብለን ራሳችንን በምክንያት ሸፍነን ከቤተ እግዚአብሔር እንዳንወጣ ጸንተን እንድንቆም ነው የምመክረው።
እንኳን ለማህበራችን ለምክሐ ደናግል ማርያም ወጣቶች መንፈሳዊ ማህበር ለ58ኛ ዓመት የምስረታ በዓል በሰላም አደረሳችሁ።
የምክሐ ደናግል ወጣቶች እንኳን ለዚህ ቀን አደረሳችሁ።
ለእናታችን ለማህበራችን ምክሐ ደናግል 58ኛ ዓመት የምስረታ በዓል እንኳን በሰላምና በጤና አደረሰን አደረሳችሁ።
እምዬ ምክሐ ሁል ጊዜ ትስፋልን፣ ከፍ ከፍ ትበልልን፣ አገልግሎቷ ይስፋልን፣ በውስጧ ያለን ልጆች ሁላችን በያለንበት ቦታ ይጠብቅልን። ኬር ብያለው፣ ኬሩን ለምክሐ፣ ኬሩን በውጭም በውስጥም ላለው አገልግሎቷ፣ ኬሩ ለልጆቿ ሁሉ።
እንኳን ለደብረ አሚን ተክለ ሃይማኖት የምክሐ ደናግል ማርያም ወጣቶች መንፈሳዊ ማህበር 58ኛ የልደት በዓል አደረሳችሁ።
እንኳን ለ58ኛው ዓመት የምክሐ ደናግል ልደት ቀን በሰላም አደረሳችሁ።
የምክሐ ልጆች እንኳን አደረሳችሁ።
በድጋሚ እንኳን ለምክሐ 58ኛ ዓመት በዓል አደረሳችሁ።
እንኳን ለ58ኛው ዓመት የምክሐ ደናግል ወጣቶች መንፈሳዊ ማህበር ሰንበት ትምህርት ቤት የምስረታ በዓል በሰላም አደረሰን።
እንኳን ለምክሐ ደናግል ማርያም ወጣቶች መንፈሳዊ ማህበር 58ኛ ዓመት የምስረታ በዓል በሰላም አደረሳችሁ አደረሰን።
እንኳን ለእናት ምክሐ 58ኛ ዓመት በዓል በሰላም አደረሰን አደረሳችሁ።
ውድ እህቶች፣ ወንድሞች፣ አባቶች፣ እናቶች እንኳን ለምክሐ ደናግል ማርያም ወጣቶች ሰንበት ትምህርት ቤት 58ኛ ዓመት የምስረታ በዓል በሰላም በፍቅር እንኳን አደረሰን።
በደብረ አሚን ተክለ ሃይማኖት ዳግሚት ደብረ ሊባኖስ ገዳም የምክሐ ደናግል ማርያም ወጣቶች መንፈሳዊ ማህበር አባላትና እናቶች፣ አባቶች፣ ወንድሞች፣ እህቶች እንዲሁም ሕፃናት እንኳን ለማህበራችን የ58ኛ የምስረታ በዓል በሰላም አደረሳችሁ አደረሰን።
የምክሐ ደናግል ሰንበት ትምህርት ቤት እንኳን ለ58ኛ ዓመት ምስረታ በዓል አደረሰን አደረሳችሁ።
እንግዲህ ሁላችንም በያለንበት ይህን በዓል በተለየ መንፈስ እናከብረዋለን። ምንም እንኳን ከእናንተ ርቀን ብንገኝም እኛም በመንፈስ ከእናንተ ጋር እንደሆንን በማሰብ ይህንን ታላቅ ዕለት ይህንን ታላቅ ጊዜና ሰዓት በልዩ ሁኔታ እናስበዋለን፣ እናከብረዋለን።
እንኳን ለማህበራችን ለምክሐ ደናግል ማርያም ወጣቶች መንፈሳዊ ማህበር የ58ኛ ዓመት የልደት በዓል በሰላም በፍቅር በአንድነት ሁላችንንም አደረሳችሁ አደረሰን።